ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ አዲስ ትምህርት ይዤ መጥቻለሁ። እሱም እንዴት የቪዲዮ ፋይሎቻችንን size ኡን በቀላሉ መቀነስ እንደምንችል ነው። አንዳንድ የቪዲዮ ፋይሎቻችን በተለያየ video editor ስናወጣው አንዳንዴ በጣም ከመጠን ያለፈ size ይይዛሉ፣ ወይ ደግሞ አንዳንዴ ቪዲዮዎቻችንን በቀላሉ በተለያየ ሁኔታ ውስጥ በ social media በምንም attach አድርገን ለመላክ ስንፈልግ ከ size ኣቸው ከ attach ከምናደርግበት size መጠን ያልፍና እንዴት እንደምንልከው እንቸገራለን። ለምሳሌ ላሳያችሁ። እዚህ ጋር ሁለት የቪዲዮ ፋይሎች ያሉ አንድ አይነት ናቸው። ይሄኛው ቪዲዮ size ኡ ሳይቀነስ በፊት ይሄንን ያክል ነበር። ስታዩት የ file size ኡ 1.34 gigabyte፣ የቪዲዮ length ኡ ደግሞ 39 ሰከንድ ነው። በጣም ትልቅ size ነው። Compress ከሆነ በኋላ ግን የሚያክለውን ይዩት። ከ1.34 gigabyte 9 ሜጋባይት ብቻ ነው የሚመጣው። እንደምታዩት video length ኡ 39 ሰከንድ ነው። ስለዚህ አሁን ይሄንን social media ላይ ብለጥፈው እችላለሁ። የተለያየ ቦታ attach አድርጌ ብልከው ይሄዳል። Size ኡ በዚህ መጠን እንዴት ነው የምንቀንሰው እና የሚለውን ነገር ዛሬ ማሳያችሁ። ለዛ የምንጠቀመው ዛሬ HandBrake የሚባል free software ነው። HandBrake እንደምታዩት clear ነው ሎጎ፣ የመጠጥና pineapple የያዘ ነው። መልኩ በጣም በጣም አሪፍ ሶፍትዌር ነው። የተለያየ size መቀነስ ብቻ ሳይሆን የተለያዩ ቪዲዮዎችን በተለያየ መልኩ፣ ለምሳሌ ድሮ ከቀዳናቸው በ VCD ዘመን የነበሩ ቪዲዮዎቻችን .dat file ምናምን ናቸው የ file system ኣቸው። የአሁኑን current MP4 ምናምን የመሳሰሉ format ኦች አያሟሉም። እነሱን የድሮ ቪዲዮዎችን እንዴት convert እንኳን ለማድረግ ይሄንን ሶፍትዌር መጠቀም ትችላላችሁ። በጣም ብዙ ነገር ማድረግ የሚችል ሶፍትዌር ነው እና ወደ website ኡ ትመጣላችሁ። ነፃ ነው። እዚህ ጋር መታችሁ download ታደርጉታላችሁ ማለት ነው። እና download አድርጋችሁ ስትጨርሱ፣ እኔ download አድርጌዋለሁ። እንደዚህ አይነት ነገር እንደዚህ ስትከፍቱት እንደዚህ ነገር ታገኛላችሁ። ስለዚህ ድጋሚ እንዴት እንደምታደርጉ አሳያችኋለሁ። ለምሳሌ ያንኑ ፋይል መጥቼ እዚህ ጋር አምጥቼ እዚህ ጋር drag አድርጌ አሁን እዚህ ጋር በከተው ባጋ ቀጥታ ጫንኩት ማለት ነው። መለወጥ የምትፈልጉትን ነገር ቪዲዮ እዚህ ጋር አምጥታችሁ ስትጭኑት እንደዚህ አይነት ያሳያችኋል። በጣም clear ነው setting ኡ፣ በጣም ግልጽ ነው። እና ለማንኛውም ግን እዚህ ጋር የምታዩት ያው ምን format ይሁንልኝ ማለት የሚፈልገው እዚህ ጋር ማድረግ ትችላላችሁ። ብዙ ጊዜ ለ social media፣ ለዩቲዩብም፣ ለምንም ብዙ ጊዜ የምንጠቀምበት MP4 ነው። በቀላሉ በተለያዩ ሶፍትዌር ማጫወቻዎች ለማጫወች የሚጠቅመው። ለ web version ማድረግ ትችላላችሁ። MKV ማድረግ ትችላላችሁ፣ ለ Blu-ray ለመሳሰሉት። እና more or less እዚህ ጋር alignment ኡ ያው የበፊቱን እንደጠበቀ እናደርገዋለን። እዚህ ጋር ደግሞ የራሱን metadata ውንም እንደተጠበቀ ማለት ነው። ከዛ ወረድ ብላችሁ ደግሞ እዚህ ጋር የቱ ጋር ላድርገው የሚለውን ወደ my document ሊሆን ይችላል፣ desktop ሊሆን ይችላል እና ከ format ኡ ጋር ከመረጣችሁ format ኦች ጋር ወደዛ save ታደርጋላችሁ ማለት ነው። ቀጥሎ ያለው tab ደግሞ dimension ኑን ነው። Dimension ኑ horizontal የሚለውን horizontal ማድረግ ትችላላችሁ። Already setting horizontal ላይ ነው ያለው። አንዳንዴ በስልክ የቀዳችሁት vertical የቀዳችሁትም ነገር ካለ እዚህ ጋር መቀየር ትችላላችሁ። እነኝን dimension ኖች top፣ right፣ left የሚለውን dimension ኑን በመቀየር በቁም የተነሳውን አግድሞሽ ለማድረግ እነኝን setting ኦች ጋር መቀያየር ትችላላችሁ። እዚህ ጋር ደግሞ resolution ኑን መምረጥ ትችላላችሁ። እዚህ ጋር ያው ብዙ ጊዜ 180 HD standard format ነው በአሁን ሰዓት። እሱን 180 HD እሱን ነው የምጠቀመው። እዚህ ጋር ደግሞ ይሄ ሁሉ ነገር እንዳለ ብታዩትም Current standard በሙሉ ነው። እዚህ ጋር filter ነው። Filter ኡ ያው ይህም interface ኦቹን ምናምኖቹን በሙሉ አብዛኛው እንዳለ ብተውትም the same ነገር ነው። ብዙም ለውጥ አያመጣም። እዚህ ጋር video encoder ኡን ምን ላደርግላችሁ የሚለውን እዚህ ጋር ብዙ ጊዜ አሁን በአሁኑ current 264 ነው። የአሁኑ ወደ G5 network ምናምን ከገባን ጀምሮ 265 current የሆኑ ነው። ግን still ብዙ platform ኦች አሁን ለምሳሌ ባለፈው በ265 አድርጌ ትዊተር ላይ ለጥፍ ብለው አልለጥፍ ብሎኛል። አንዳንድ platform ኦች still 265ን ገና የመቀበል አቅም አልገነቡም። ግን 265 latest ኡ ነው። 264 ግን across the world now በ standard ደረጃ የምንጠቀምበት ነው። Frame rate ኡ ማለት በሰከንድ ውስጥ ስንት frame እናደርግ በሚለው 30 ስታንዳርድ ነው። መቀነስም መጨመርም ትችላላችሁ። እዚህ ጋር drop down አለ፣ እሱንም ማድረግ ትችላላችሁ። በተረፈ quality ደግሞ constant ማድረግ ትችላላችሁ። Average bit rate መቀየር ትችላላችሁ። እዚህ ጋር የራሳችሁን ፍጥነት ለመስጠት ግን recommend የማደርገው እኔ constant ነው። Constant በፊቱ የቀዳችሁት ቪዲዮ በዛው rate constant ሆኖ እንዲመጣ ይረዳዋል። Audio ም more or less the same ነው። ብዙ ለውጥ አታደርጉበት። አውዲዮ የተለያዩ ነገሮችን re-edit ማድረግ ከፈለጋችሁ አውዲዮን ለብቻ filter አድርጋችሁ አውጥታችሁ በ Audacity እዚሁ ቻነል ላይ እንደ ቪዲዮ አለ audio edit ማድረጊያ፣ በ Audacity re-edit mix አድርጋችሁ እዛ ጋር እንደገና አድርጋችሁ መልሳችሁ burn ብታደርጉት ከቪዲዮ ጋር quality ይወጣዋል። እና subtitle እና chapter ደግሞ ያው ምንም የሚጨምር ነገር የለውም። Chapter የለውም። 30 ሰከንድ 9 ሰከንድ ነው አንድ chapter ያለው ቪዲዮ ነው። ስለዚህ እንደዚሁ ነው መተው። እንደዚህ ከጨረስን በኋላ እዚህ ጋር መተን ወደ summary ልምጣ። እዚህ ጋር መተን start encoding ስንለው፣ ለምሳሌ start encoding ስንለው convert ማድረግ ይጀምራል ማለት ነው። እዚህ ጋር ታች እዚህ ጋር ጀምሮ እስከሚጨርስ እንደዚህ እያሳያችሁ ይመጣል። እና አንዳንዴ እንደ ኮምፒውተራችሁ processor ፍጥነት ቶሎም ይጨርሳል፣ አንዳንዴ ቆየትም ይላል። እና የ processor ኣችሁ ፍጥነት ነው፣ ግን የሚሰራው ስራ ግን compress ማድረግ ስለሆነ በጣም በጥራት አሳምሮ ያወጣላችኋል። ይሄ ሶፍትዌር አንዳንዴ ከ10% ባነሰ፣ አንዳንዴ ከ5% ባነሰ ሁኔታ compress አድርጎ በጣም minimal በሆነ ሁኔታ ቪዲዮአችሁን convert ያደርጋል ማለት ነው። እና ይህን ቪዲዮ ተጠቀሙበት። ይህንን ሶፍትዌር በጣም free ነው እና HandBrake በጣም powerful ነው። ብዙ የሚሰራቸው ነገሮች አሉ። HandBrake ሌላም እንደመስራት እንደሚችልም ደግሞ በተለያየ ቪዲዮ በሌላ tutorial ደግሞ ሌላ አቅሙን በሌላ ቪዲዮ ላሳያችሁ ሞክራለሁ። እና ይሄን ይመስላል ለዛሬ። እና ይሄን የመሰለ ትምህርት የሚስማማችሁ ከሆነ ይሄን channel subscribe ማድረግ እንዳትረሱ፣ ለሌሎችም share አድርጉ። እና ይሄን ትምህርት እንቀጥላለን ማለት ነው። በሌላ ትምህርት እስከምንገናኝ ለዛሬው ደግሞ ሰላም ሁኑ። መልካም ጊዜ።